ወረቀት ልታወሪኝ ፈልገሽ ነው? ላምጣልሽ? እሺ። አትዋሸኝ። ቤቲ ያረገዘችው ካንተ ነው? በፍጹም ከኔ አይደለም ያረገዘችው። ማነው እንደዛ ብሎ የነገረሽ?
ሳባ ድራማ በእንጀራ እናቷ የምትሰቃየዋ ሳባ፣ ሳባዬ በጣም ደስ ነው ያለኝ። እውነት ተደስታ ስላየኋት በጣም ደስ ነው ያለኝ። እንደዛ ስቃይዋ፣ እንደዛ በቃ መከራዋ ብዝት ብሎ ያ ኢላህ በጣም ነው ደስ ያለኝ። እውነት እኔ እንጃ ሳያት በቃ ተደስታ ሳያት እኔ ደስታ ውስጤ ማለት ነው። እንግዲህ በእንጀራ እናቷ የምትሰቃየዋ ሳባ ዛሬ ላይ ተጎኗ ሰው አግኝታለች። እንደውም እንደዚህ የሚንከባከባት፣ የሚያስብላት። በእውነት አንዳንድ ጊዜ መከራ ጥሩ ነው። ለምን ከመከራ በኋላ እፎይታ አለ። እፎይታ ከመከራ በኋላ አለና መከራ መጨረሻው እፎይታ ነው። ሳባ እንግዲህ ዛሬ ላይ ቤቲና ሀኔ እንደዛ እየተፈራረቁ፣ ቤቲ መድኃኒት በማብላት በማጠጣት፣ ሀና ደግሞ ውሃ በመከልከል፣ ምግብ በመከልከል በረሃብ እንደዛ ቅጥት አድርጋት። ነገር ግን እንግልቷን ቢበዛባት መከራዋን ቢበዛባት ሳባ ዛሬ ላይ በጣም ደስተኛ ናት። ከጎኗ ሰው አግኝታለች። ከጎኗ ለእሷ የሚጨነቅላት፣ ለእሷ በቃ የሚጓጓላት፣ የሚንከባከባት ሰው አግኝታለች። በጣም ደስ ይላል። ቤቲና ሀኒ እንግዲህ እንደዛው እየተነካከሱ ራስ በራሳቸው ስለማይተማመኑ ሁለታቸውም ጥቅም ስለሆነ እንትን የሚሉት እሷን የሚፈልጓት፣ ቤቲም ለጥቅሟ ነው ሳባን የምትፈልጋት፣ ሀኒም ደግሞ ለጥቅሟ ነው የምትፈልጋት። ያው ሳባ እንግዲህ የንዛዜ ወረቀት ይዛለች እና ታውቃለች፣ ትሰጠናለች ወይም ትናገራለች፣ ታመጣለች በማለት ሁለቱም ጥቅም ለጥቅም ብለው ነው እንደዚህ እሷን የሚያሰቃዩት። አሰቃዩት፣ በጣም ገፏት። ነገር ግን ዛሬ ላይ ሳባ ተጎኗ ሰው አግኝታለች። በጣም ደስ ይላል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ልኝ ከእኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። Subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። አዲሶችም አህለን ወሰህለን ብያለሁ። የደወል ምልክት ከማጥቆር አትርሱ። የምለቀው ቪዲዮ እንደርሳችሁ። እንግዲህ በእንጀራ እናቷ የምትሰቃየዋ ሳባ ቤቲና ሀኒ እንግዲህ እንዳልሆነ አድርገው አሰቃዩት። ለጥቅም ብለው የገዛታቸውን በጣም ነው የገፏት። ነገር ግን እንደ ሰው ክፋት ሳይሆን እንደ ፈጣሪ እዝነት ዛሬ ላይ ሳባ በጣም ደስተኛ ሆናለች። ከዛ ሁሉ መገፋት፣ ከዛ ሁሉ ስቃይ፣ ከረሃብ፣ ከዛ ሁሉ መከራ ወጥታ ዛሬ ላይ ደስተኛ ሆና ታጠገቧ ሰው አግኝታለች። ቤቲ እንግዲህ ገብታ ነበር፣ አስገብተዋን ነበር፣ ሀኒ አስገብታት ነበር እና ከቤት ያው አታምናትም፣ ግን ያስገባቻት ወዳት ወይም አምናት አዝናላት ሳይሆን ሳባን እሷ ደብቃታለች ወይም ደግሞ ካለችበት ታመጣልኛለች በማለት እንጂ ቤቲን አዝናላት አይደለም። ሀና ወደ ቤቷ እንድትገባ የፈቀደችላት ማለት ነው። እንግዲህ ሳባ ሰው ምንም እኔ ራሱ ልትደፈር ነው በቃ አበቃላት ብዬ ነበር። ነገር ግን መከራዋን ስቃይዋን ፈጣሪ አይቶ ሰው ልኮላታል። ለእሷ የሚጠቅማት የሚያግዛትን ሰው ልኮላታልና ጥሩ ሰው አግኝታለች ማለት ነው። እንግዲህ ሀኒና ቤቲ እሷን እየፈለጉ ነበር እና የለበሰችውን ሻርፕ መንገድ ላይ ያገኙት። አይ ሳባ ይሄ ሸርቧ እኮ ቤቲ እኮ ናት፣ ይሄ እኮ ሻርፕ የሳባ ነው። ስለዚህ እዚህ ግድም አለች ማለት ነው፣ ተሸሽጋ ነው እያለች ሁለቱም እየተጣሩ ውጭ ሳባ ውጭ ውጪ እንደ በፊታችን ተፋቅረን ተዋደን ተመካከል እንኖራለን እያለች ነበር ቤቲ እንደውም ማለት ነው። ምን ትመካከሪያለሽ ገደሻት እንጂ እንግዲህ ፍለጋቸውን እነሱም ይዘዋል አላገኟትም፣ ሊያገኟት አልቻለም። ነገር ግን እዚህ መሀል ደግሞ ቤቲና ሀና ምንም ሊግባቡ አልቻሉም። ምክንያቱም ቤቲም በጣም ኃይለኛ ናት፣ ሀኒም በጣም ኃይለኛ ናት። ሁለቱም ያው ሳባን የሚፈልጉ ለጥቅም ነው። ሀናም ደግሞ ቤቴን እንግዲህ ያስገባቻት ቤት በእሷ ሰበብ እንድትመጣላት ነው። ምክንያቱም ሳባ እዛ ቤት ካልተመለሰች ሀኒ ምንም በቃ ከስራ ቀረች ማለት ነው። እና እንግዲህ ወደ ቤት ሄዱ ፍለጋቸውን። እንዲሁም መንገድ ላይ በጣም ደከማት፣ ነፍሰ ጡር ስለሆነች ቤቲ ማለት ነው። ደከመኝ እያለቻት ነበር እና እዛው መንገድ ላይ ጥላ ልትሄድ ስትል እንዴት እንደዚህ ታደርጊያለሽ? እህትሽ አይደለም እንዴ? የአንድ አባት እኮ ልጅ ነን። ለምንድን እንደዚህ ምንም ቢሆን እኮ እህትሽ ነኝ፣ መንገድ ላይ ጥለሽ የምትሄጂው እያለች ነበር ቤቲ ሀኒ ማለት ነው። ሀሳቤን ቀየርኩ በቃ ምናምን የራስ ጉዳይ እያለች ነበር እና ምክንያቱም ሀኒ አታምናትም ቤቲን ማለት ነው። ሁለቱም አይናውጣ ናቸው፣ አንድ አይነት ናቸው። እንዲሁም ከአንድ አባት ስለተወለዱ ነው መሰል ሁለታችንም በጣም አይናውጣ ነን፣ ኃይለኛ ነን፣ ተመሳሳይ ነን እያለች ነበር ሀኒ ማለት ነው። እንግዲህ በጣም በጣም ተስፋ ስትቆርጥ ሀኒ ቤቲ ደግሞ ተስፋ የቆረች ትመስያለሽ፣ አትቁረጭ ትገኛለች ሳባ እያለች ነበር ቤቲ። አይ አትሳሳች፣ እኔ ተስፋ አልቆርጥም ስለማታውቂ ነው እኔን ሀና ማለት ነው። እኔ እንደውም በደከምኩ ሰዓት እየጠነከርኩ ነው የምሄደው አንድ ነገር ሳይሳካልኝ እያለች ያው እየተናገረች ነበር። እንግዲህ ተያይዘው ቤት ሄዱ፣ ሊያገኟት አልቻሉም። ኮኩም ደግሞ ቤት ሆና በጣም ተጨንቃለች፣ ሰራተኛይቱ ማለት ነው። በቃ ልጅ ሊገሏን ነው ይችል ልጅ እያለች ስለ ሳባ በጣም ትጨነቃለች። ኮኩ ማለት ነው ትወዳታለች። ምክንያቱም ያው የሁሉም አንጀት አንድ አይደለም፣ በጣም ታዝንላታለች። እንግዲህ ሲሄዱ ሀና ርቦኛል እያለቻት ነበር። ርቦኛል ስትላት ምግብ ትሰራላት ስትል ቤቲ ደግሞ እንግዲህ ኮኮን ይቅርታ እያለቻት ነበር እስከዛሬ ላደረገችባት ነገር ሁሉ ያው የውጭ ላይ አስወጥተዋት የደረሰባትን መከራ እንኳንም አስወጡኝ፣ እንኳን የሚተራብኩኝ፣ እንኳን ደግሞ በቃ መከራ ያየሁኝ፣ ምክንያቱም በህይወቴ መማር ያለብኝን ስህተት ተምሬያለሁ እያለች ነበር ለኩ ቤቲ ማለት ነው። እሷ ልደልላት ነው እና እንደዛ እያለ ይቅርታ እየጠየቀቻት እያለ ቤቲ ሀኒ መጣች። ምንድነው የምትሰሪው ላይ አትመኒያት እያለቻ ነበር። ኧረ ይቅርታ እየጠየቀች ነው የስራ ያሳለፈችው መከራ ይቅርታ ተባለፈው ስህተቷ ተምራለች ምናምን እያለቻ ነበር። አይ ቢሆንም አትመኒያት፣ ተቆጣጠሪያት፣ አትመኒያት፣ እሷን ያላምናትም ማምንያት ወይም ወድጃት ሳይሆን ያስገባት ቤት ሳባን ታመጣልኛለች ብዬ ነው እያለቻ ነበር። እንግዲህ ቤቲም ወደ ሻወር ገባች። በስንት ጊዜ ሻወር አገኘሁ እያለች ሀኒም ደግሞ ርቦኛል ብላ ምግብ ስትሰራላት፣ ነገር ግን ምግቡ ደግሞ ሊወርድላት ሊበላት አልቻለም። ምክንያቱም ያው እሷ ሀሳቧ ያው ሳባ ናት፣ በጣም ተጨንቃለች። ሀሳቧ ሳባ ናት። ሳባ ከሌለች ያው የለፋችበት እንድትስሬ ማለት ነው እና ብይ ብትላት አልበላኝም እያለች አነሳችው። ቤት መጣች። ቤት ስትመጣ ደግሞ ሀና ቤት ትላለች። እኔ ስመጭ ነው እንደምትተጂው እያለች ነበርና አይደክሞኛል አለቻት። ከዛ ደግሞ ቤቲ ምግብ ስጭኝ ርቦኛል ስትሰጠቻት ርቦት ስትበላ ቀስ ብለሽ ብይ እያለቻት ነበር። ርቦኝ እኮ ነው ምናምን ስትላት እንደዚህ መራብ ጥሩ ነው አይደል? ርቦሽ እኮ ስትበይ እንደዚህ አሪፍ ነው እያለቻት ነበር። እና እሷ ደግሞ ምግብ እንደማይወድላት እየነገረቻት ነበር። ሳባ ናት እንደዚህ የምትጨነቂ የምታሳስብሽ፣ አትሰቢ ትገኛለች እያለቻት ነበር። ይሄ ሁሉ እንግዲህ እነሱ ስራቸው ነው እንደዚህ የሚያስጨንቃቸው እንደዚህ የሚንከራተቱት። እንደውም እንደዛ አንከራተሽ ሳባ አለቅሽም እያለች ነበር። እንደ እሷ ሳብዬ ደግሞ አልጋዋ ላይ ቁጭ ብላ በሞቀ ብርድ ልብሷ ላይ ቁጭ ብላ በቃ ምግቧን እየበላች በጽሁፍ አምጣልኝ አለችው ልጁን። መልካምነቷ ላይ ደስ ሲል ማለት እንደዛ አድርጓት በቃ ምግብ ምጥት አደረገላት፣ አስታጠባት፣ ሰጣት፣ በላች፣ በቃ ተንከባከባት። ደስ ሲል እውነት መልካምነት ደስ ይላል እንደዚህ። ከዛ በኋላ የሆነ ወረቀት ስጠኝ አለችው። ወረቀት አመጣላት፣ ጻፈችና አንድ ነገር ልጠይቅህ እያለችው ነበር። እሺ ጠይቂኝ እያላን ነበር። ከዛ ሳባ ያረገዘችው ከአንተ ነው ያቷሸኝ እያለችው ነበር። እና እሱ ደግሞ በፍጹም እኔ ከኔ አይደለም ያረገዘችው ማነው እንዲህ አለሽ ብሎ ደነገጠ ማለት ነው። እዚህ ጋር ግን ምንም እኔ ግልጽ ያልሆነልኝ ነገር አለ። አንድ ልጁና ቤቲ መካከል የሆነ የተደበቀ ነገር አለ። አንድ ደግሞ ቤቲና ሳባ መካከል በልጁ በኩል የተደበቀ ነገር አለ ማለት ነው። አሁን እንግዲህ ግልጽ አልሆነልን። ልጁ ያው ተንከባከባት፣ እንዲሁም አንቺ ብራሽን ያረሳሽም እያለ እኔ ምናምን አስባለሁ ስለ አንቺ እያለ እየዘፈነላን ነበር። እና ስለ ልጁ ግልጽ አልሆነልንም። ወደፊት ደግሞ ግልጽ ሊሆንልን ይችላል ማለት ነው። እንግዲህ ሳባ አሁን ላይ ሰው አግኝታለች ተጎኗ፣ በጣም ደስ ይላል። መልካምነት ጥሩ ነው እውነት አንድ ነገር ሰውን እንጎዳለን ብለን መጥፎ ከምንሆን ሰውን የልጁ መልካምነት ግን በጣም ደስ ብሎኛል፣ ያስደስታል ማለት ነው። እና እንግዲህ ሳባና ሀኒ የስራችሁን ማለት ነው፣ ድከሙ፣ ስራችሁ ነው። ሳባ አሁን ላይ ሰው አግኝታለች፣ በጣም ደስ ይላል። ሳብዬ ደስታዋ እንግዲህ ወደፊት ይስፋላት፣ ይበርክትላት። እንግዲህ ስለ ልጁ ጋር ያለውን ግንትን ወደፊት ደግሞ ልናውቅ እንችላለን። ለአሁን ላይ ሳባ ጥሩ ሁኔታ ላይ ያለችው ብትገፋም፣ subscribe፣ like፣ share እያደረጋችሁ ቤተሰብ።